ጤና ይስጥልን የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችንም፣ እነሆ ሰበር መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አርበኛ መሳፍንት ተስፉና ፋኖ አረጋ በመንግስት እርምጃ እንዲወሰድባቸው ከተወሰኑት ፋኖች መካከል የመጀመሪያዎቹ እንደሆኑ ታማኝ የሀናን አዲስ መረጃ ምንጮቻችን ገለጹም። ትህነግ ሰዎችን ይመርጥና ለአሜሪካ ይሰጣል። አሜሪካ ለጠቅላይ ሚኒስትር አብይ አህመድ ትሰጣለች። ጠቅላይ ሚኒስትር አብይ አህመድ ለኮማንድ ፖስቱ ይሰጣል። ኮማንድ ፖስቱ ከአማራ ክልል ከፍተኛ አመራር ጋር በመሆን ጸረ ፋኖና ጸረ አማራ የሆነ የአፈና፣ የግድያና የመብት ጥሰት ሲያደርግ ሰንብተዋል። በዚህም ትህነግ በቀጣይ ለሚያደርገው የተራዘመ ወረራ ከወዲሁ ፋኖን በእጅ አዙር የማዳከም ስራ እየሰራ ሲሆን፣ የአማራ ክልል መንግስት ደግሞ ከዚህ የጥፋት ድግስ እስካሁን የባነነ እንዳልሆነና የተወሰኑ አመራሮች ይህንን አፈና እየተቃወሙ ስለመሆኑ ውስጥ አዋቂ ምንጮቻችን ገልጾልናል። የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ከአሁን በፊትና አርበኛ ዘመነ ካሴን እንዳንመታ ስልታዊ ከለላ ሰጥተሃል በሚል በአዳራሽ ሲገመገም ወዲያውኑ ለህመም ተጋልጦ ወደ አስቸኳይ ሕክምና ሄዶ እንደነበር የሚገልጹት የሀናን አዲስ ሚዲያ ምንጮች፣ አሁንም ግምገማ የቀጠለ ሲሆን የክልሉ አመራሮች ለሁለት ተከፍሎ እየተከራከሩ እንደሚገኙ ገልጾልናል። በካድሬዎችና በወታደራዊ አመራሮች መካከልም በአማራ ህዝባዊ ኃይል ፋኖ ጉዳይ ያሰቡትን ያህል ስኬት ባለማምጣታቸውም እርስ በእርሳቸው እንደተጋጩ ምንጫችን ጨምሮ ገልጾልናል። በዚህም ከሰሞኑ ከላይ ወረደ የተባለውና ከጠቅላይ ሚኒስትር አብይ አህመድ ወደ ኮማንድ ፖስቱ ተሸጋግሯል የተባለው ስም ዝርዝር አርበኛ መሳፍንት ተስፉንና ፋኖ አረጋን እንዲገደሉ አለዚያም እንዲታፈኑ የሚያዘዝ ነው ሲሉ ታማኝ የሚባሉ የሀናን አዲስ ምንጮቻችን ገልጸውልናል። ጊዜው ይሮጣል፣ ቀንን ቀን ይወልደዋል፣ ወርን ወርን ይተካዋል። አመት በአመት እየተቀያየረ እነሆ 17 ዓመት ሞላው ምርጫ 1997። ይህ ዓመት ከኢህአዴግ መንግስታዊ ስርዓት ጋር ተደምሮ የአዲስ አበባ ህዝብ በኢህአዴግና ትህነግ ላይ ያልተወራረደ ሂሳብ ጥሎ ያለፈበት ጊዜ ነው። ትውልድ አይረሳውም፣ ፖለቲከኛ ሊዘነጋው ይችልም፣ ቤተሰብ፣ ወዳጅ ዘመድ ያስታውሰዋል። አዲስ አበባ ውስጥ ኢህአዴግ ሲነሳ ዛሬም ድረስ የምርጫ 97 ጉዳይ በሁሉም አእምሮ ዘንድ ሁሉብ ይላል። በእንባ የሚያቀሩም ብዙዎች ናቸው። ሀገሪቱን ለ100 ዓመታት በምርጫ መሳይና ታሊያ እየደለልኩ እመራታለሁ ያለው ትህነግ ኢህአዴግ የሚባል ጥንብል ለብሶ አብዮታዊ ዲሞክራሲ የሚባል የግል የማዕረግ ካባውን አጥልቆ ሲዘባነንና ህዝብ ሲበድል እና ለግዞት ሲዳርግ ድንገት ምርጫ 97 ከተፍ አለበት። በዚያ የምርጫ ውጤት ያልተጠበቀና ኢህአዴግን ወደ ፍርስራሽነት፣ ትህነግን ወደ ትናንቱ ደደቢት አሊያም ወደ ዛሬው ተንቤን የሚያስገባ ውጤት መጣ። በኢህአዴግ የተማረረው አዲስ አበቤ አንቅሮ መጥፋቱን በምርጫ አሳየው። ኢህአዴግ የሚጨብጠው አጣ፣ ግራ ገባው። ትህነግ እቅድ ሁለት ወይም plan B የሚባል አላዘጋጀም ነበረም። ምክንያቱም ልቡ በትዕቢት ተወጠሮ ምርጫውን እንደሚያሸንፍ በራሱ ስለወሰነ ነበረም። ባልሞ ተኳሽ የተገደሉት የአዲስ አበባ ወጣቶች ያኔ እንዴት ይረሳሉ? አዲስ አበባ ወጣት መስዋዕትነት። የምርጫ 1997 ውጤት መሰረቁን ተከትሎ ሰኔ 1 ቀን ልክ የዛሬ 17 ዓመት መሆኑ ነው። 1997 ዓመተ ምህረት በአዲስ አበባ ከፍተኛ የሆነ ህዝባዊ እንቅስቃሴና ተቃውሞ ተካሂደዋል። የምርጫው መሰረቅን ለመቃወም አደባባይ የወጡት የአዲስ አበባ ወጣቶች ላይ ፋሽስታዊ እርምጃ በአገዛዙ ስርዓት ጠባቂዎች አማካኝነት ተወሰደባቸው። ነገሩን ይበልጥ አሳዛኝ የሚያደርገው ሙሉ በሙሉ ወታደራዊ ትጥቅ የታጠቁ ወታደሮች አደባባይ ባሉ እጃቸውን በወጡ የአዲስ አበባ ወጣቶች ላይ ባለመው ተኳሾች የተወሰደው እርምጃ የስርዓቱ ልክ የለሽነት አምባገነን ባህሪ ፍንትው አድርጎ የሚያሳይ መሆኑ ነው። በወቅቱ የነበረው አስከፊ ጭፍጨፋ የአገዛዙ ስርዓት ዋና መሪ የሆኑት አቶ መለስ ዜናዊ የአገሪቱ የጸጥታ ኃይሎች በሙሉ በአንድ ሰንሰለት እግር ገብቶ ተጠሪነቱ በቀጥታ ለጠቅላይ ሚኒስትር መለስ ዜናዊ እንደሆነ በሬዲዮና በቴሌቪዥን መመሪያና አዋጅ ማስነገራቸው የሚታወስ ነው። የእሳቸውና የመንግስታቸውን ጥሪ የተቀበለው በልዩ ስሙ የአጋዚ ጦር የሚባል አዲስ አበባ ቁጥሩ ቀላል የማይባል የሰው ሕይወት ቀጠፈም። በአስር ሺዎች የሚቆጠሩ ነጻነት ጠያቂዎችን በአገዛዙ ስርዓት አገልጋዮች አማካኝነት ወደ ተለያዩ የማጎሪያ ስፍራ በመውሰድ በዜጎቻችን ላይ ከፍተኛ ስቃይና እንግልት እንዲደርስባቸው አደረገም። ሰኔ 1 ቀን 1997 ዓመተ ምህረት ወገኖቻችን ላይ የተፈጸመው አሰቃቂ ጭፍጨፋ ሁሌም የማይንረሳው ዛሬም ድረስ በሁላችንም ሕሊና የሚታወስ ነው። በተለይ ኮተቤ መምህራን ኮሌጅ ፊት ለፊት ግንባሯን በጥይት ተመታ የተገደለችው የ18 ዓመቷ ወጣት ሽብሬ ሰለኝ፣ ቀድሞ በተተኮሰው ጥይት የወደቀውን ወንድሙን አብርሃም ይልማን አስክሬን ታቅፎ ያለቅስ የነበረው በጥይት ተበሳስቶ የተገደለው የፍቃዱ ይልማ አሟሟት እንዴት ይረሳል? የ14 ዓመቱ ነቢዩ አለማየሁ ደብተሩን ይዞ ከትምህርት ቤት ሲመለስ አልሞ ተኳሽ በሆኑ ወታደሮች መገደሉና የወላጅ እናቱ የድረሱልኝ እሮሮና ለቅሶ ዛሬም ድረስ በአገር ወዳድ ኢትዮጵያ የልብ ውስጥ የተቀመጠ ሀዘን ነው። ውድ ሕይወታቸውን መስዋዕትነት የከፈሉ አዲስ አበባ ወጣቶች መቼም አንረሳችሁም። በእርግጥ በዚህ ጉዳይ ብዙ ጊዜ ወስዶ ብዙ ማውጠንጠን ይቻል ነበረም። ነገር ግን ሰኔ 1ን ለማስታወስ ያህል ለዛሬ እዚህ ላይ ገታ እናደርገው። በሌላ መረጃም ኦሮሞን እንወክላለን የሚሉት የኦሮሞ ድርጅት መሪዎች እነ ዶክተር መረራ ጉዲና፣ ጀዋር መሐመድና የኦሮሞ ጥያቄ አልተመለሰም ይላሉ። የኦሮሞ ጥያቄ አልተመለሰም ለማለት ሁለት ጥያቄዎች ምላሽ ማግኘት አለባቸው። አንደኛ ማን ነው ኦሮሞ የሚለው ሲሆን፣ ሁለተኛው ደግሞ የኦሮሞ ጥያቄዎች ምንድን ናቸው የሚሉት ናቸው። ኦሮሞ ማለት ማን ነው የሚለው በራሱ አከራካሪና አወዛጋቢ ነው። ኦሮሞ ነኝ የሚል ነው ኦሮሞ ወይስ ኦሮምኛ የሚናገር ነው ኦሮሞ? ይህ ጥያቄ ምልክት ነው። ሌላው ደግሞ ኦሮሞ ክልል የሚኖር ነው ወይ ኦሮሞ ወይስ የኦሮሞ መሪ ነን የሚሉ ነው የኦሮሞነት ሰርቲፊኬት የሚሰጡት ኦሮሞ ነው የሚባለው? ይሄ ነው ጥያቄው። ይሄ ራሱን የቻለ ሰፊ ርዕስ ስለሆነ በሌላ ጊዜ እንመለስበታለን። ቀጥሎ የሚነሳ ጥያቄ የኦሮሞ ጥያቄዎች ምንድን ናቸው የሚለው ነው። በእኔ እምነት የኦሮሞ ጥያቄዎች የምላቸው ከሌላው ማህበረሰብ ጥያቄዎች ጋር የተገናኙ የኦሮሞ ሳይሆን በአጠቃላይ የኢትዮጵያ ሕዝብ ጥያቄዎች የሆኑ ናቸው ባይ ነኝ። እነርሱም አንደኛ በሰላም የመኖር፣ ሁለተኛ የፍትህ፣ ሶስተኛ የእኩልነት፣ አራተኛ ራስን በራስ የማስተዳደር የዲሞክራሲ፣ አምስተኛ ልማትና ሀብትና የ resource እኩልነት የመጠቀም፣ ስድስተኛ በራስ ቋንቋ የመጠቀም፣ ባህልና ቅርጽ የማሳደግና የማስፋፋት ጥያቄዎች ናቸው። እነዚህ ስድስት ጥያቄዎች የኦሮሞ ጥያቄዎች ብቻ ተደርጎ መወሰድ የለባቸውም። የሁሉም ኢትዮጵያዊ ጥያቄዎች ናቸው። በዚህ ጉዳይ በቅርቡ የኦፌኮ መሪ መረራ ጉዲና የሰጡት አስተያየት አለም። ከ2 ዓመት በፊት መዓዛ መሐመድ ጆሀርን ቃለ መጠይቅ አድርጋ የነበረ ጊዜ እነርሱ በቅርቡ ዶክተር መረራ የተናገሩትን ነበር ያኔም የተናገሩት። እነዚህ ሁለት መሪዎች የተናገሩትን በመውሰድ የኦሮሞ ጥያቄዎች ያሏቸውን በአምስት ጭምቄ እንደሚከተለው አቀርብላችኋለሁ። አንደኛ በሰላም የመኖር፣ ሁለተኛ ሀብትና ንብረት የመጠቀም፣ ሶስተኛ ራስን በራስ የማስተዳደር፣ አራተኛ በቋንቋ የመጠቀም ባህልና ቅርጽን የማሳደግ፣ አምስተኛ የፊንፊኔ የሚሉ ጥያቄዎች ናቸው። አንደኛና ሁለተኛ ተራ ቁጥር ላይ ያሉ ጥያቄዎች የሚጋራቸው ናቸው። የኦሮሞ ብቻ ጥያቄ አድርጎ ማቅረባቸው ባይመጥንም ግማሹ ኦሮሞ ክልል ጦርነት ውስጥ ነው ያለው። ህዝቡ ሰላምና መረጋጋትን ተርቧል። ከምንም ነገር በላይ ሰላምን የሚፈልገው። ለዚህ ከኦህዴድ ግልጽ ብናዎች ባልተናነሰ ኦነጎችም ተጠያቂዎች ናቸው። እነ መረራ ጉዲና ላይ ብቻ ሳይሆን ኦነግም ላይ ጠንካራ ብለው ትችት ማቅረብ ሲገባቸው ኦህዴድ ላይ ብቻ ማተኮራቸው ስህተት ነው፣ ሚዛናዊነትም የጎደለው ነው። ልማትን በተመለከተ 75% የኦሮሚያ ክልል ባጀት አዲስ አበባና አዲስ አበባ ዙሪያ ብቻ ስለሆነ የሚጠፋው በኦህዴዶችም ስለሚዘረፍ አብዛኛው የኦሮሞ ክልል አካባቢዎች እነ ነቀምቴ፣ አርሲ፣ ባሌ ወዘተ ከልማት እንቅስቃሴዎች እጅግ በጣም ወደ ኋላ የቀሩ ናቸው። ሌላው ጉዳይ ኦሮምኛ የፌዴራል ቋንቋ ካልሆነ የሚሉት ነገር ነው። እስከሚገባኝ ድረስ ያንን የሚቃወም ብዙ ሰው ይኖራል ብዬ አላስብም። አማርኛ ዋና የፌዴራል መንግስት መግባቢያ ቋንቋ ሆኖ ሁሉም የኢትዮጵያ ቋንቋዎች የፌዴራል ቋንቋ ማድረግ ይቻላል። ማለት አንድ ቋንቋ የሚናገሩ ዜጎች በብዛት የሚኖሩባቸው አካባቢዎች ፌዴራል መንግስት አገልግሎት በዚያ ቋንቋ እንዲያገኙ ማድረግ። ነገር ግን የኦሮሞ ፖለቲከኞች ያለምንም አመክንዮና ያለምንም ምክንያት በተግበሰበሰ የህዝብና ቤቶች ቆጠራ ማስረጃና መረጃ መሰረት አድርጎ የኦሮሞ ህዝብ ከአማራ ህዝብ ይበልጣል፣ የኦሮሞኛ ቋንቋ ከምን ጊዜውም በላይ ያደገ ነው በሚል ሰበብ አስባብ ህግና ስርዓት በማውጣት ኦሮሞኛ የፌዴራል የስራ ቋንቋ ለማድረግ እየተሯሯጡ ይገኛሉ። ይሄ አግባብነት ያለው ነው ቢባል እንኳን መሰራት ያለባቸው በርካታ ቅድመ ሁኔታዎች አሉ። ከእነዚህ ቅድመ ሁኔታዎች አንዱ በመጀመሪያ ኦህዴድ የኦሮሚያን ክልል የአማራ መታረጃ ከማድረግና አማራ እንዳሻው የሚፈናቀልበት ቦታ ከማድረግ ራሱን ቆጥቦና ክልሉን ሰላምና መረጋጋት ውስጥ አስገብቶ የኢትዮጵያ ህዝብ ወደ ህዝብ ቆጠራ እንዲገባና የኦሮሞ ህዝብ ብዛትም ተለይቶ ከአማራ ህዝብ ብዛት የሚበልጥበት ሬሾና መጣጠንም መታየትና በሳይንሳዊ ግምት ውስጥ መግባት አለበትም። አለዚያ የኦሮሞ ጥያቄዎች በሚል በየአደባባዩ እየወጡ ቄሮ የሚል ዱላ ተሸካሚ ወጣት አንድ በጩቤ ነፍሰ ጡርን እየወጉ፣ መንገድ እየዘጉ ህዝብና ሀገርን ማተራመስ ለኦሮሞ ህዝብም ለኦሮሞ ፖለቲከኞችም ለኦህዴድ ብልጽግናም አይጠቅምም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችንም አሁን የያዝንላችሁ መረጃ ይሄንን ይመስላልም። በሌላ መረጃ እስከምንገናኝ ቸር ሰንብቱም። ቪዲዮን like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጠይቃለንም።